እሱንም ጥሩ ሰዎች ስለሆንን አይደለም የምንወዳችሁ፣ እሱ ስለሚወዳችሁ እኛ ምን እንላችኋለን? እንወዳችሁ። አመሰግናለሁ። አሁን እኔ ጴንጤ ስለሆንኩ ነው የወደድኩት። ሄደህ መች ማንንም አትወድም። ከልቤ ነው የምነግርህ። የሌለህ ነው የሌለ ባህሪ አንተ ልትወድ አትችልም። ያው እግዚአብሔር ምስክሬ ነው። ልትወድ አትችልም። ወደድኩ ብትል ዛሬ ከ15 ደቂቃ በኋላ we will see you another position ላይ ሆነ ቁጭ ብለህ ትንሽ ገንዘብ ስታገኝ ምን ምን አይነት ሰው እንደምትሆን ይሄ ሁሉ እያወቀ እግዚአብሔር፣ ምክንያቱም any time ልትቀየር ትችላለህ። እግዚአብሔር አያውቅም። በመንፈስ ስትሆን ነው። በመንፈስ ስትሆን ሌላ ዓለም ነህ። ስለዚህ የሱ ህይወት ነው። የሱ ህይወት ነግራለሁ። የሱ ህይወት ከሱ የሚነሳ ነው እግዚአብሔር የፈለገው። አገልጋዮቹም ከሱ የሚነሳ የህይወት መስመር ነው የሚፈልገው ከአገልጋዮቹም ህይወት። ጳውሎስን ተመልክተሃል። አንድም ቦታ ሲል በክርስቶስ የሆንኩትን ነኝ። በኢየሱስ በማን የሆንኩትን ነኝ? በክርስቶስ። ስለዚህ የሚያወራው በማን ነው ማለት ነው? በክርስቶስ ነው። ነገር ዓለሙን ሁሉ መስራት መፈጸም የሚፈልገው በማን ነው? በክርስቶስ። ይሄ የእግዚአብሔር ሐሳብ የክርስቶስ ህይወትን ነው የሚፈልገው። እንኪያስ እንደሱ ከሆነ እግዚአብሔርን ስትፈራ ሁሉን የሚችል አምላክ ወርቅና የሚብለጨለጭ ምን ይሆንልሃል? ብር ይሆንልሃል። ያ እኮ ነው መጽሐፍ ቅዱስ ኢዮብ ምዕራፍ 22 ቁጥር 25 ላይ በጣም ተረዳ። ኢዮብ 22 25 ላይ እግዚአብሔርን ስትፈራ ሁሉን የሚችል አምላክ ወርቅና የሚብለጨለጭ ብር ይሆንልሃል። ልጆች መፍራትን ምን እንደሚያመጣ ትግል አይደለም የክርስትና ህይወት። ሳይታገሉ አርፎ የሚኖሩ ሰዎች አታይ? በጥቂት ነገር ብዙ ነገር የሚሰሩ እንዴት ሆነላቸው? እግዚአብሔርን በመፍራት የሚሆን እኮ ደጅ አለ። እግዚአብሔር surprise አይሆንም ብያለሁ በምታወጣቸው ቃላቶች፣ ወይም እግዚአብሔር surprise አይሆንም በምትገባቸው የ promise አይነቶች። ለእግዚአብሔር ጌታ ሆይ ከዚህ በኋላ እኔ ላንተ ተለይቻለሁ፣ የተቆረጥኩ ነኝ፣ ወጥቻለሁ፣ ምንም ብያለሁ፣ ተፈልጫለሁ፣ አመድ ነስንሰ ከዛ ተኝተ ራቁትን ሙሉ አዋጅ አውጥተ ከዛ በ15ኛው ቀን አንተና አንተ ትገናኛላችሁ። ያንተ ልክ እዚህ ድረስ ነው፣ ልኬትህ እዚህ ድረስ ነው። ጴጥሮስ ምን እንዳለ? ይሄ ሁሉ ቢክድ እኔ ከእጄ በላው ከእጄ ጠጣው ይምል ጀመረናል። ኢየሱስም ዶሮ ሳይጮህ ሶስት ጊዜ ትክደኝ። ተው እባክህ። ያውም የካዳቸው ሰዎች በገረድ ፊት ነው የሚለው። At least እንኳን ባለስልጣን ቢሆኑ ሊፈጥሩት ሊቆርጡት በሚችሉ ሰዎች ፊት ቢሆን ኖሮ ጥሩ ነበር። በገረድ ፊት ምንም ልትጎዳው በማትችል፣ እሱ እኮ ስንት ገረዶች አሉት። ነገር ግን እሱ በእነሱ ፊት ካደ። በእሱ በሆነ ነገር ሲነሳ ግን ከአስራ አንዶቹም ጋር ባለቆቹ ፊት ቆመ ይላል። በኢየሱስ አይገርምም? በቃ ከአስራ ቆመ። የተገለጠውን ክርስቶስን መናገር ጀመረ። እናንተ የሰቀላችሁት ይል ጀመር። በኢየሱስ ኢየሱስ እያየኝ ነው። አሁን ከማን የተነሳ ነው? ከክርስቶስ ከራሱ የሚነሳ ህይወት ነው። ያኔስ የማን ነበር? የራሱ። አብልተኸኝ አጠጥተኸኝ 3 ዓመት ሙሉ ካንተ ጋር ሮጬ እውር አብርቼ ሽባ ሙታን አስነስቼ የሌለ ክብር እኮ ነው የተሰጠኝ። በሄድኩበት ቦታ የክብር ወንበር ተቀምጦልኝ እራ ይሄን ሁሉ ላረክልኝ ብሞትልህስ ምናምን። ብዙዎቻችን ልናረግ እንችላለን። ከር ምንለው ከራስህ ነውና የምትነሳው የትም አትደርስም። That's why አመድ ነስንሰን ዘይት ራሳችን ላይ አንቆርቁረን ምን ያላረግነው ነገር አለ። ከዚህ በኋላ ተለየው በቃ ሞትኩል ምናምን፣ 10 ደቂቃ በኋላ ሌላ ጨቡዴ። That is our life። በደንብ ተረዳ። እግዚአብሔር አንተን ተደስተህ እንድትኖር ይፈልጋል ብትል፣ አዎ የማናችንም እዚህ ቤት ውስጥ ያለን ፍላጎትም ነው የእግዚአብሔርም ፍላጎት ነው። ያንተን ደስታ ይወዳል ማለት እግዚአብሔር በህዝቡ ተደስቷልና ይላል። የህዝቡ ደስታ የእግዚአብሔር ምንድነው? ደስታ ነው ይላል። በቃ መጽሐፉ ካለ መቼም እንትን አንለውም። ግን የእግዚአብሔር ህዝብ እንደው almost 95% የሚሆነው በጥያቄ የተሞላ አይደል እንዴ? እንደውም ወደ ጌታ ስትመጣ እንዴ ግራ ነው የሚገባ። እንዴት አይነት ነገር ነው? ኧረ ጌታ ሆይ እኔ ድሮ እንደዚህ አልነበርኩም። አሁን ላይ አንድ ትንሹም ለትልቁም እንዴ እበወዛለሁ እንዴ ምናምን። ለምን እንደሆን ታውቃለህ? ትልቁን ነገር miss አድርገኸዋል። ትልቁን ነገር አድርግና አታድርግ ጋር አይደለም። እግዚአብሔርን መፍራት የሚባል አለ። በሚቀጥሉት ወራቶች በጣም በጣም በዚህ ነገር አሳያችኋለሁ። እግዚአብሔርን መፍራት the key point ነው። ሰው እግዚአብሔርን ሳይፈራ ሲቀር ነው በህይወቱ ላይ ክብደት የሚመጣው፣ በሽታ የሚመጣው፣ ጭንቀት የሚመጣው። አንዱ part ነው። 100% ይሄ ነው ማለት አይደለም። አንዱ ግን part ነው። እግዚአብሔርን ከመፍራት የሚጀምር ህይወት ነው እግዚአብሔር የሚፈልገው። ልታምነው ትችላለህ። By the way በጣም ልታምነው ትችላለህ። ልጸልይለት ትችላለህ። ለእግዚአብሔር ጸልያለሁ ልትችል፣ ልዘምር ትችላለህ። ሰዎችን ልትረዳ ትችላለህ። እግዚአብሔርን መፍራት ግን ውስጥ ከሌለ እርሳው። ከሃይማኖት ያለፈ አይሆንም። ኢሳይያስ 11 ቁጥር 2 እና 3 ላይ ስትመለከት ቅድም ስንመለከተው የነበረው ማለት ነው።
እግዚአብሔር መፍራት ለኢየሱስ ውጤታማ ካደረገው፣ ማለት ለኢየሱስ ውጤት እንደሚያመጣ ካወቅ፣ ለአንተም እግዚአብሔርን መፍራት ከሱ ትማራለህ። ኢየሱስ እግዚአብሔርን የሚፈራው ይገለኛል ብሎ ነው? አይደለም። ወይም የእጄ ስራ ይበላሻል ብሎ ነው? አይደለም። ለመታዘዝ ራሱን አሳልፎ ሰጠ ይላል። ማለት ምን ማለት ነው? በቃ ከምንም ተነስቷል። በቃ እወደዋለሁ፣ አባቴ ነው። ያሳመነው ነገር አለ ጭንቅላት ውስጥ። እንዲህ ይላል ቁጥር 3፣ እግዚአብሔርን በመፍራት ደስታውን ያያል። በኢየሱስ ምንድነው በህይወት እንድትደሰት የምትፈልገው? አሮኑ እንዴት እንደምታስብ፣ ምንድነው በህይወት ልትደሰት የምትፈልገው? ጹም ጸሎት አላለም። እግዚአብሔር ደስታ እንዲሰጠን እንጸልይ። ምን ይሰጥሃል? ብትፈራው ባትጸልይ እንኳን እግዚአብሔርን በመፍራት ደስታ ታያለህ። ምንም የምትጎለው ነገር አይኖርም። እንዲከናወን ትፈልጋለህ። ነገሮች በመፍራት ውስጥ ስትገባ ነው። እግዚአብሔርን በመፍራት ደስታውን ያያል። የመጣበትን አጀንዳዎች በሙሉ እንዲሰሩለት ኢየሱስ ያደረገው አንድ ነው፣ አባቱን ፈራ። ይህ ነው መጨረሻ እንኳን ምን አለ? ይሄ ጽዋ ከኔ ትለፍ ካል በኋላ የጸለየው እንደሚሰማ ያውቃል። የአንተ ምን ይሁን? ፈቃድ ይሁን። ቀየረው። የመጣው አጀንዳው አይቀየር። ምክንያቱም ኢየሱስ ጸልዮ የማይመለስ የለማ። የአንተ ፈቃድ ይሁን። ፈቃድ ምንድን ነው? ለሰዎች መሞት ነው። ስለዚህ እሞትለታለሁ። የራሱ የሆነ ማንነት የለውም። ለምን? በመፍራቱ ደስታውን ያያል። Wisdom ይገባበታል በመፍራት። ለምን? ዓይን እንዳየው አይፈርድም፣ ጆሮ እንደሰማ ምን አይልም፣ አይበይንም። ለምን ሲባል ስለሚፈራ ጥበብና እውቀት በሱ ውስጥ አለ። ቅድም ምን አለ ኢሳይያስ ላይ? ጥበብና እውቀት በምን ውስጥ ነው አለ? እግዚአብሔርን በመፍራት ውስጥ ነው።
የዚሁ ትምህርት ቀጣይ ክፍል በዚሁ ሰዓት ይጠብቁን።